ካስታወሳችሁ መታዐን ለኩም ይልና ምን ይላል? ወሊአንዓሚኩም ይላል አይደል? ከተማው ላይ ዝናብ ሲጠፋ እንስሳዎችን ይዋቸው። ፈረስ ከሳር ውጭ ይነካል እንዴ? ተፈጥሮ አይነካማ። ላም ከሳር ውጭ ትነካለች እንዴ? አትነካም። ከተማው ላይ ድርቅ ሲመታ፣ ውሃ ሲጠፋ፣ ሳር ሲጠፋ ከተማው ላይ ምን ታያላችሁ? ፌስታል ላሞች ሲበሉ አላጋጠማችሁ? ምን ጠፍቶ? የሚበላ ጠፍቶ። አላህ ምን አለ? መታዓን መጠቃቀሚያ ነው። ለኩም ለእናንተ ምኑ ከሰማይ የሚወርደው ዝናብ በእኛ ብቻ አልቆመም። ወሊአንዓሚኩም ለእንስሳዎቻችሁም ጭምራል። መሬቱ ጠብ ካላለለት እንስሳዎች አሁን ይዋቸው ድፍን ሌሊት አጎንብሰው ነው በቃ ነው አይደለም? አመቱ ሙሉ የተጎዱትን ይዋቸው ፈረሶች፣ አህያዎች በየሰፈሩ አጎንብሰው ፉሩሽካ መግዛት አይጠበቅበት ሰውየው እሱን ሲለቅሙ ይውላሉ። ድሮ ፎቅ ቤት የሚባል በጣም በጣት የሚቆጠር ነበር በደርግ ዘመን። ፒያሳና 4 ኪሎ አካባቢ ብቻ ነው ፎቅ ቤት፣ ከዛ ውጭ አይታወቅም። አሁን ከተማው ላይ እንዳለ ፎቅ በፎቅ ሆኗል አልሆነም? ሰው ወደ ኮንዶሚኒየም ቤት ኑሮ ተለውጧል አልተለወጠም? ተለውጧል። ስለዚህ አላህ በቂ የሆነ ዝናብ ባያዘንብ ፎቅ ቤት ውስጥ ሰው መኖር አይችልም። የድሮ ሽንት ቤት ምን አይነት ሽንት ቤት ነበር? ወደ ታች ይቆፈርና በእንጨት ተሰርቶ በ2 ዓመት በ3 ዓመት 10 15 አባወራ ተጠቅሞበት አንዴ ነበር አይደል የሚመጠጠው። ዛሬስ ከቤት ውስጥ አይደለም ትልቅ ሰው ገና ጉርምስና ላይ ያለ የ15 ዓመት ልጅ አንድ ሽንት ቤት ገብቶ ቢወጣ ሽንቱን ብቻ ቢሸና ተው ሰገራ ድፍን ቤቱ ይሸታል። ይሸታል አይሸትም? ለዚህም ሲባል ግማሽ ባልዲ ውሃ ሰው በወጣ ቁጥር ይደፋል አይደፋም? እስቲ ይሄን አስቡት። አላህ ማያልቅበት ይሄን ሁሉ ውሃ ለህዝቡ ኢትዮጵያ ላለው ብቻ እንዳይመስልህ። ውጭ ሀገር ደግሞ ያሉት ህንፃዎች ምናምን ምን አይነት ናቸው? Ground plus 20፣ ground plus 30፣ 30 ፎቅ ወደ ላይ የሊፍት አይነት ከ30ኛው 10ኛው ላይ አምጥቶ ዘጭ የሚያደርግ በሆኑ ሰከንዶች። እነዚህ ሁሉ ምን ያስፈልጋቸዋል? ካህርባው በለው electricity ው ውሃ ይፈልጋል አይፈልግም? ይሄን ሁሉ የሚለግሰው ማን ነው? ረበል ዓለሚን ነው። የአደም ልጅ መጠቀሚያ የሆነውን በጠቅላላ ያሟላለታል። አላህ ይወላችሁ ይሄን ቃይዳ ያዙ፣ ይሄን መሰረት ያዙ። ኸለቀ ለኩም ለእናንተ ፈጠረላችሁ፣ ما في الأرض በምድር ያለው جميعا በጠቅላላ። እሺ ለኛ ሁሉም ከሰጠ በኋላ ምን አለ? وما خلقت الجن والإنس إلا ليعبدون። እኔ ግን የሰውንም ልጅ ሆነ ጂንን አልፈጠርኳቸውም አለ። ምን እንዲሆኑ እንጂ እኔን በብቸኝነት እንዲያመልኩ ለአንድ ዓላማ ለአምልኮ ይመቻቸውም ዘንድ ነገሮችን ገር አደረግኩላቸዋል። አንድ ስንዴ መሬት ላይ ትወረውራለህ። ከዛስ ተነስተህ ቆፍራታለህ መሬቷን መጀመሪያ ታርሳለህ። ከዛስ አንድ ስንዴ ወርውረህ ሰላት ሰዓት ሲደርስ ወደ ሰላት ትመጣለህ። ቂርአት ሰዓት ሲደርስ ወደ ቂርአት ትሄዳለህ። የሚስትህ ሰዓት ሲደርስ ወደ ሚስትህ ትሄዳለህ። እናትህ መጠየቅ ሲኖርብህ ወደ እናትህ ትሄዳለህ። አራት ነጥብ። ከአንተ የሚጠበቀው ሰበቡን ማድረስ ብቻ ነው። እሱ አንዷን ስንዴ ስንት አድርጎ እንደሚያወጣት ራሱ ቃል ገብቷል። በምድር ያለውን በጠቅላላ ለእናንተ ፈጠርኩላችኋል። ውሃ ዘነበበት ከላይ፣ አንተ አይደለም ያዘነብከው፣ እሱ አይደል እንዲያወረደው? እሺ እሱ ነው አይደለም የሚያበቅለው። ገና ደግሞ እኮ አትክልቶች ካያችኋቸው ከገጠር የመጣችሁ ልጆች ስንዴም በሉት ገብስ ንፋስ መጥቶ ሊጥለው ይመስላል። እንዲህ የተወዛወዘ ገበሬውን እያስጨነቀው። አንድ ግብርና የሚሰራ ጓደኛ ነበረኝ። ምን አለ? ዝናብ በጣም ከመናፈቄ የተነሳ አለ ጋምቤላ ሄዶ ያርስ ነበር። ሰላት ላይ ሆኜ ዝናብ የዘነበ ይመስለኛል አለ። አሁን የከተማ ሰው ሊጨቃጨቀን ነው ገና ምናምን ይላል አይደል? ድድድድ ምናምን ሲል ሰማይ እንትን ሲል እሱ ሰላት ላይ ሆኜ አለ አርሼ ዝናብ በጣም እፈልግበት ስለነበር አለ እየዘነበ መሰለኝ አለ ሰላቱን እስክጨርስ። ለሁሉም የሚያስፈልገው ምን ያደርጋል? ይሰጣል። የሰው ልጅ ውሃ ካልነካው ይሸታል አይሸትም? ተው አሁን ዘመናዊ ሆነን እኮ እንጂ deodorant ምናምን የመጣው እንደፈለክ ተቀባ፣ ካልታጠብክ ትሸታለህ አትሸትም? አፍ ይሸታል ውሃ ካልጠጣ። ሰውነት ንጹህ ሲሆን ነው አፍህ ማይሸተው እንጂ ይሄ ስለተፋቀ ስላልተፋቀ አይደለም። ካልታጠብከው ብብት እንዳለ እንደዚህ የሚጨማመቁ አካላት በጠቅላላ ቶሎ ይሸታሉ። ታፋ ይሸታል፣ እግር ይሸታል። ከኛ አልፎ ለእንስሳዎቻችን ተመልከት። መታዓን ለኩም ወሊአንዓሚኩም።